ከአማራ ሚዲያ ኮርፖሬሽን የእኩለ ቀን ዜና መጽሔታችን ጋር ስላላችሁ እናመሰግናለን። ውድ ተመልካቾቻችን፣ በቀጣይነት ሰዓቱ የቢዝነስ መረጃዎች ወደ እናንተ የሚደርሱበት ነው። መረጃዎችን ለማድረስ ደግሞ ባልደረባዬ ፍቅርታ ብዙ ስቱዲዮ ትገኛለች። ፍቅርታ እንደምን ዋልሽ?
እንዴት ዋልሽ ቤቲ?
ሰላም ነኝ። መቀጠል ትችያለሽ።
አመሰግናለሁ። ሰላም በያላችሁበት የተወደዳችሁ ተመልካቾች፣ የቢዝነስ መረጃዎችን አሁን እናጋራችኋለን። አብረን እንቆይ። የውጭ ባንኮች ወደ ሀገር ውስጥ መግባት የተሻለ የውጭ ምንዛሬ እድገት እንዲኖር እንደሚያስችል ተገለጸ። በአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ መምህርና የፋይናንስ ባለሙያ ዶክተር ዳኪቶ አለሙ የውጭ ባንኮች ወደ ሀገር ውስጥ መግባት በሀገሪቱ የውጭ ምንዛሬ እድገት እንዲኖር አስተዋጽኦ ይኖረዋል ብለዋል። የሀገር ውስጥ ባንኮች ለሚጠብቃቸው ፉክክር ካሁኑ መዘጋጀት አለባቸው ያሉት ባለሙያው የካፒታል መጠናቸውን ከፍ ማድረግ፣ ራሳቸውን በቴክኖሎጂ ማብቃትና የአስተዳደር ስርዓታቸውን ማዘመን ይጠበቅባቸዋል ነው ያሉት። ብሔራዊ ባንክ ወደ ሀገር ውስጥ የሚገቡ ባንኮችን የሚለይበት ሂደትና አሰራራቸውን የሚቆጣጠርበት መንገድ ዓለም አቀፍ ደረጃውን የጠበቀ ሊሆን እንደሚገባም ገልጸዋል። የሀገር ውስጥ ባንኮች በአስተዳደርና በአገልግሎት ላይ ያላቸውን ውስንነት ይታያል ያሉት ባለሙያው የማበደር አቅማቸውም አነስተኛ ስለሆነ ይህንን ለማሻሻል መስራት ይጠበቅባቸዋል ነው ያሉት። የውጭ ባንኮች የደረጀ ካፒታል ይዘው ስለሚመጡ የተሻለ የብድር አቅርቦት በማመቻቸት ለኢኮኖሚ እድገቱ በጎ አስተዋጽኦ እንደሚኖራቸውም ተናግረዋል። የዘገበው የኢትዮጵያ ፕሬስ ድርጅት ነው። ባለፉት 4 ዓመታት 7.6 ሚሊዮን ዶላር ግምት ያላቸው ተኪ ምርቶችን ማምረቱን የባህር ዳር ልዩ የኢኮኖሚ ዞን አስታወቀ። የማክሮ ኢኮኖሚ ማሻሻያው ግቡን እንዲመታም የሚጠበቅበትን ሚና እየተወጣ መሆኑን ልዩ የኢኮኖሚ ዞኑ ገልጿል። በቀለ ተሾመ ተጨማሪ አለው።
የባህር ዳር ልዩ የኢኮኖሚ ዞን ወደ ስራ የገባው በ2012 ዓ.ም ነው። ልዩ የኢኮኖሚ ዞኑ 6.6 ሚሊዮን ዶላር ለግንባታ የፈጀ ሲሆን 8 ሸዶችን በውስጡ ይዟል። ልዩ የኢኮኖሚ ዞን ከመባሉ በፊትም የባህር ዳር ኢንዱስትሪ ፓርክ ይባል እንደነበር ያነሱት ዋና ስራ አስኪያጇ ወይዘሮ ጥሩዬ ቁሜም ይህም ለሀገር ውስጥ ባለሀብቶች እድል መፍጠር መቻሉንናም በተለያዩ የስራ ዘርፎች ለመስራት ማስቻሉንም አንስተዋል።
የውጭ ባለሀብቶችን ብቻ ከመናፈቅ ደግሞ የሀገር ውስጥ ባለሀብቶችም ገብተው invest እንዲያደርጉና የእድሉ ተጠቃሚ እንዲሆኑ simultaneously የ import substitute ም ትስስርም exportable product ም exportable የሆነ product ነው የውጭ ባለሀብቶችንም ሳይተው diversify በማድረጉ ከኛ ፓርክ ተሞክሮ መውሰድ ይቻላል። ለምሳሌ በፊት ጨርቃ ጨርቅና አልባሳት ላይ ብቻ የታጠረ ነበረ። አሁን ግን agro processing ላይ የሚያመርቱ ባለሀብቶች አሉ። ሁለት ባለሀብቶች የኤክስፖርት ድርሻውንም በሰፊው በዚህ በጀት ዓመት የተሻለ አፈጻጸም ያመጣልና diversify በመደረጉ agro processing ላይ የገቡ ባለሀብቶች ናቸው ብሎ መውሰድ ይቻላል።
ልዩ የኢኮኖሚ ዞኑ ባለፉት 4 ዓመታት 7.6 ሚሊዮን ዶላር ግምት ያላቸው ተኪ ምርቶችን ማምረት መቻሉን ያነሱት ዋና ስራ አስኪያጇም ምርቶችን ወደ ውጭ በመላክ ከ4 ሚሊዮን ዶላር በላይ ገቢ መገኘቱንም ጠቅሰዋል። የስራ ዕድል በመፍጠር በኩልም ጥሩ ጅማሮ መኖሩን አንስተዋል።
7.6 ሚሊዮን ዶላር የሚያወጣ ተኪ ምርት ለሀገር ውስጥ ቀርቧል ማለት ነው። 5.5 ሚሊዮን ዶላር የሚያወጣ ከአርሶ አደሮችና ከሸማች ማህበራት ትስስር ከአምራች ድርጅቶች ጋር ተፈጥሮላቸዋል ማለት ነው። ገቢን በተመለከተ 4.2 ሚሊዮን ዶላር ገቢ ሰብስበናል። ስራ እድልም በአብዛኛው ጊዜያዊ የስራ እድል ነው። ከ12,000 በላይ ከጊዜያዊ የስራ እድል አኳያ እያገኙ የወጡ ወጣቶች አሉ ብሎ መውሰድ ይቻላል። ተጠቃሚ ቋሚ የስራ እድል ላይ ግን አፈጻጸሙ ዝቅተኛ ነው።
ልዩ የኢኮኖሚ ዞኑ የማክሮ ኢኮኖሚ ማሻሻያው እውን እንዲሆን እንደ ድልድይ ሆኖ እያገለገለ ነው ያሉት ወይዘሮ ጥሩዬም በ2030 ከሀገር ውስጥ ጥቅል ምርት የ1% ድርሻውን ለመወጣት የአካባቢ ጸጋዎችን ለይቶ ማልማት ላይ ትኩረት ተደርጎ ይሰራል ብለዋል። ይህን ለማድረግ የቴክኖሎጂ አጠቃቀምን ለማሻሻል ጥረት እየተደረገ መሆኑን አንስተው በልዩ ኢኮኖሚ ዞኑ ውስጥ ያሉ 3 ክፍት ሸዶች በባለሀብቶች ተይዘው በሙሉ አቅም ወደ ስራ መግባት እንዲችል ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ ይገባል ብለዋል።
1% የ GDP ውን ድርሻ መወጣት እንደሚችል ታሳቢ አድርገን ነው ለ2030 እየሰራን ያለን ማለት ነው። በዚህ ሂደት አሁን የአካባቢ ጸጋዎችን በምን መንገድ ቢሰራ ውጤታማ ይሆናልና ይህንን የታቀደውን እውን እናደርጋለን በሚል ታቅዶ እየተሰራ ያለበትና industrialization ን እውን ለማድረግ እንደ ድልድይ ሆኖ ለማገልገል ሰፊ ድርሻ ይጫወታል ተብሎ ይታሰባል። እነዚህ ሼዶች በሙሉ አቅማቸው ቢሰሩ፣ ወደ ስራ ቢገቡ ለሀገሪቱ የእድገት ደረጃ ወይም ደግሞ ለኢኮኖሚ ሽግግሩ ከፍተኛ ፋይዳ አላቸው። ስለዚህ ይህንን የአገራዊ ፋይዳውን በመረዳት የባለድርሻ አካላት ከፍተኛ የሆነ ትኩረት ሰጥቶ የመስራት፣ የመረባረብ እና ተቀናጅቶ የመስራት እድሉን መፍጠርና መስራት አለብን ብዬ ነው የማስበው።
በአሁኑ ሰዓት በባህር ዳር ልዩ የኢኮኖሚ ዞን 96 ሄክታር የለማ መሬት ለባለሀብቱ ለማስተላለፍ ዝግጁ መሆኑን ዋና ስራ አስኪያጇም ወይዘሮ ጥሩዬ ቆሜ ጠቁመዋል።
ወደ ዓለም አቀፍ የቢዝነስ መረጃ